መንፈስ ቅዱስ አሐዱ አምላክ አሜን።
የቅድስት ሥላሴ ትምህርት አጭር ማብራሪያ። የሥላሴን ትምህርት ለመረዳት አስቀድመን ልናስተውላቸው የሚገቡ ሁለት መሰረታዊ ነገሮች አሉ። የመጀመሪያው ስለ ሥላሴ ስናወራ ስለ አምላክ እንጂ ስለ ሰው አይደለምና ከሰው አንጻር ልንመዝነው አይገባም። ለምሳሌ ይህንን ድምፅ የምትሰማው ወንድሜ አንተ አንድ ሰዋዊ የሆነ ባህሪ አለህ፣ እንዲሁ ደግሞ አካልህም አንድ ነው። ሰው እንደመሆንህ አንተ አንድ ባህሪ ኖሮህ አንድ አካል ስላለ እንደ የግድ እግዚአብሔርም እንዳንተው አንድ ባህሪ ኖሮት አንድ አካል ሊኖረው ይገባል ብለህ ልትወስንለት አትችልም ነው። ስለዚህም ከሰዎች የሚጠበቀው እግዚአብሔር ራሱን በገለጠበት መልኩ አሜን ብሎ መቀበል ብቻ ይሆናል። መሰረቱ እግዚአብሔር ራሱን በምን መልኩ ገለጠ የሚለው ነውና እርሱ ላይ ማተኮር ይገባል ነው። ሁለተኛው መሰረታዊ ነገር ደግሞ ስለ አካልና ስለ ባህሪ ምንነት ማወቅ ነው። አካል ምንድን ነው? ባህሪስ ምንድን ነው? አካል ማለት ስጋ ማለት አይደለም። ይልቁንም እኔ የሚል ወይም ማንነት ያለው ሕይወት ያለው እንደማለት ነው። ለምሳሌ አንድ ጥያቄ ልጠይቃችሁ። አሁን እያወራ ያለው ማን ነው? እንግዲህ ጥያቄው ማን የሚል ከሆነ የማንነት ጥያቄ ነውና አሁን እያወራ ያለው አክሊል ነው እንላለን። አንዳችን ከአንዳችን የምንለይበት ይህ ማንነት አካል ይባላል። ባህሪ ደግሞ ያ አካል ምን እንደሆነ የሚለይ ነው። ለምሳሌ አሁን ደግሞ ጥያቄውን እንዲህ ላድርገው፣ አክሊል ምንድን ነው? ይህ ጥያቄ ምን የሚል ስለሆነ የምንነት ጥያቄ ነው። ስለዚህም አክሊል ሰው ነው። ይህ ምንነት ባህሪ ይባላል። የመጨረሻ አንድ ምሳሌ ልስጣችሁ። ታዲያ ስጠይቃችሁ ለራሳችሁ መልሱ። ወደ ድንግል ማርያም የምስራችን ይዞ የመጣው ማን ነው? ገብርኤል ማለታችሁ መቼስ የማይቀር ነው። ይህንን ያዙትና ጥያቄውን አሁን ደግሞ እንዲህ ላድርገው። ወደ ድንግል ማርያም የምስራችን ይዞ የመጣው ምንድን ነው? መልአክ እንደምትሉኝ አልጠራጠርም። ስለዚህም ማን ብዬ ስጠይቃችሁ ከሚካኤልና ከሌሎች መላእክት ለይታችሁ ገብርኤል በማለት አካሉን ስታመለክቱኝ፣ ምን ብዬ ስጠይቃችሁ ግን ባህሪውን በማሳየት መልአክ አላችሁኝ። ስለ አካልና ባህሪ ይህንን ያዙና በስላሴ እናምናለን ስንል ምን እያልን እንደሆነ ወደ መመልከቱ እንለፍ። ነገሩ እንዲህ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ይህ አንዱ አምላክ አብ አካል ወይም ማንነት አለው። ማን ነው ተብሎ ሲጠየቅ አብ ነው እንላለን። ታዲያ ግን ይህ አብ አካል ብቻ ሳይሆን ባህሪ ወይም ምንነትም ደግሞ አለው። ይህንን ትልቅ ክብ እስቲ የአብ ባህሪ እንደሆነ እናስብ። ይህንን ባህሪ ብዙውን ጊዜ መለኮት ወይም በእንግሊዝኛው Godhead ይሉታል። ስለዚህም ይህ ባህሪ የአብ ምንነቱ ነው። አብ እውነተኛ አምላክ ነው። ይህ አብ ደግሞ ከዘላለሙም የሚወልደው ልጅ አለው። ልጅ ማለትም ወልድ ወይም ደግሞ ቃል ይባላል። ለምሳሌ የእኔ ቃል የሚወጣው ከእኔ እንደሆነ ሁሉ የአብ ቃልም ማንነት ያለው ሆኖ ከአብ ይወጣልና አካላዊ ቃሉ እንደመሆኑ ልጁ ይባላል። ይህ አወጣጡ ወይም ውልደቱ ደግሞ ከዘላለሙም ከአብ ጋር ባለመቀዳደም ነውና ዓለም ሳይፈጠር ከአብ ጋር በነበረ አንድ የአብ ልጅ በሚሆን በወልድ እናምናለን እንላለን። ወልድ አካል አለው ካልን ማን ብለን ስንጠይቅ ከአብ ለይተን ወልድ ብለን እንናገርለታለን ማለት ነው። ስለዚህም በአካሉ ወልድ ከአብ ልዩ ነው። ታዲያ ግን ወልድ ከአብ ሲወለድ የራሱ ሌላ አካል ያለው ቢሆንም ባህሪ ላይ ግን የአብ ባህሪ ወይም መለኮት የራሱ የወልድም ነው። ስለዚህ ወልድ ሁለተኛ አካል ነው እንጂ ሁለተኛ መለኮት የለውም። የራሱን የአብን መለኮት ሙሉ በሙሉ ባለመከፈል ይጋራል። ስለዚህ የአብ ምንነትና የወልድ ምንነት ከባህሪ አንጻር አንድ ነው። አብ እውነተኛ አምላክ ከሆነ ወልድም እውነተኛ አምላክ ነው። ምክንያቱም ሁለቱም አካላት ጋር ያለው ባህሪ ወይም መለኮት ተመሳሳይ ወይም አንድ ነውና። ስለዚህም ወልድ እውነተኛ አምላክ ከሆነው ከአብ የተገኘ እውነተኛ አምላክ ነው። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከዘላለሙም ከአብ የሚወጣ ነው። ከአብ ሲወጣም እንደ ወልድ የራሱ ሌላ የሆነ አካልን ይዞ የሚወጣ ቢሆንም ባህሪው ግን የራሱን የአብን ባህሪ ገንዘብ የሚያደርግ ነው። ይህ ማለት የአብ እና የወልድ መለኮት የመንፈስ ቅዱስም ያው ራሱ መለኮት ነው።
ስለዚህም ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። ስናጠቃልለው ስለ አካል ስናወራ እነዚህ ሶስቱ አካላት አንዳቸው አንዳቸውን አይደሉም። ስለ መለኮት ወይም ስለ ባህሪ ግን ስናወራ አንድ መለኮት ብቻ ያለ ሲሆን ይህ መለኮት ደግሞ ያለ መከፋፈል በምልአት የሶስቱም አካላት በመሆኑ ይህ መለኮት የወለደም የተወለደም የሰረጸም አይደለም። ይልቁንም ሶስቱንም ልዩ አካላት አንድ የሚያደርጋቸው ባህሪ ነው። እነዚህ ሶስቱም አካላት አምላክ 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 ተብለው መጠራታቸውም ከዚሁ በሶስቱም ከሚኖረው አንዱ ባህሪ የተነሳ ነውና ሶስት አማልክት ሳይሆን አንድ አምላክ እንዳለ ደግሞ እንመሰክራለን። የአካላትን ልዩነት ለባህሪ መስጠት ወደ ሶስት ምንነት በማምራት ሶስት የተለያዩ አማልክት እምነት ውስጥ የሚያስገባ ስለሆነ ልባም ሰው ጥንቃቄ ያደርጋል። የእግዚአብሔር አብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ይቆየን።
ትንሣኤ ብቻ ነው። የትንሣኤያችን በኩር እርሱ ነው። የትንሣኤ በኩር ለእኛ ብቻ ሳይሆን ለእመቤታችንም ጭምር ነው። ስለዛስ የጌታ ሞቱም ትንሣኤውም ለእመቤታችን ያስፈልጋታል። ከዚህ አንጻር እመቤታችን አልሞተችም አልሞተችም ብሎ የሚከራከር የለም። ሞታለች። ስለዛ ለእመቤታችንም የክብር ትንሣኤ ያስፈልጋት ነበር። ለምን? ያ የወደቀው ስጋ ስለተያዘ እና ከዛ አንጻር ማለት ነው፣ ከሞትና ከትንሣኤ አንጻር፣ ከዛ አንጻር ይህን ያህል ካልኳችሁ እንግዲህ በተለይ ነገረ ክርስቶሱ ላይ በዚህ ጠቀለልን ማለት ነው። ከአሁን በኋላ እንደዚህ አይነት ርዕሶችን ያው አናነሳም ማለት ነው። ያው ዘግተነዋል። Actually በዛ በዩቲዩቡ ቪዲዮ አሁን በተለይ እነዚህ ሊቃውንት መምህራኖቻችንም እየገቡ ስለሆነ የእነሱን በደንብ ለማየት ሞክሩ። እንግዲህ እንደዛ እንድታደርጉ በጣም encourage አደርጋለሁ። የነየኔታ ገብረ መድኅንን፣ የነየኔታ በትረ ማርያምን፣ እንዲሁ የነየኔታ ሰለሞን I think ይመስለኛል። እነዚህ normal ሚዲያ ላይ እየጻፉ ያሉ ናቸው። እነዚህ እንደውም በመጽሐፍት ደረጃ ደግሞ የነ ሊቀ ሊቃውንት ስምዐ ኮነ፣ እንደዚሁ የሰው ልጅ ማን ነው የሚል መጽሐፍ ጸሐፊ ነው፣ ረሳኋቸው፣ አዝናለሁ። እነዚህ አብዛኞቹ የነ ደብተራ ባማነጸረ ጽንዐ ተዋሕዶ መጽሐፋቸውን እነዚህ አብዛኞቹ የጠቀስኩላችሁ የጉባኤ ቤት መምህራን ናቸው። እነሱን ለማየት ሞክሩ። ከዛ በዘለለ ምንድን ነው የምታዩት? በቃ እነዚህን ለማየት ሞክሩ። የሌሎችንም መምህራን ለመስማት ለማዳመጥ ሞክሩ። የእግዚአብሔር ሰላም በሁላችን ላይ ጸንቶ ይኑር።
ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ? ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎሽ ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለ መልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ፣ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሀሳብ፣ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋ እንሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ተትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። ሰው ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርት እኔ ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዝዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ። ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት። እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች። Okay፣ ዝዊንግሊን ከምናምነው ይልቅ ኢየሱስን እናምነዋለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ፣ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክል የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም፣ እስልምናንም ሌሎችንም። Okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና፣ okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበለው ሆንን። Okay, so ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው። ይቆያል።
So ጥያቄ ምንድን ነው? You know how እስራኤላኖች ወይም ደግሞ አይሁዶቹ ማለት ነው፣ እስራኤል አይሁዶቹ ይህንን ኢየሱስ ክርስቶስ ሌባ፣ አጭበርባሪ፣ ወንበዴ፣ ሐሰተኛ ነቢይ ወይም እንትን አድርገው ነው የሚያዩት። ስለዚህ እነዚህ ሰዎች መንግስተ ሰማያት ይገባሉ? Like እንዴት ነው የእነሱ ጉዳይ የሚታየው በእግዚአብሔር ዘንድ? Are they gonna go to hell? አስቡት። At the same time ደግሞ የተመረጡ ህዝቦች ናቸው ይላል መጽሐፍ ቅዱስ። ስለዚህ የተመረጠው ህዝብ ወደ ሲኦል ይገባል ማለት ነው።
Okay፣ የእህታችን ጥያቄ ምንድን ነው? በአጭሩ አሁን ላይ ያሉ አይሁዳውያን ወይም እስራኤላውያን በክርስቶስ ኢየሱስ አያምኑም። ባለማመናቸው ምክንያት እንደው ሙሉ በሙሉ ከእግዚአብሔር መንግስት ሊነጠሉ ወይም ወደ ሲኦል ሊገቡ ነው ወይ? በተመሳሳይ ሰዓት ደግሞ መጽሐፍ ቅዱስ እነዚህን ህዝቦች የተመረጡ ህዝቦች ይላቸዋል። ስለዛ የተመረጠ ህዝብ ሙሉ በሙሉ ከእግዚአብሔር ተነጥሎ ሊቀር ነው ወይ የሚል ጥያቄ ነው የጠየቀችው። So ይህንን ነገር አጠር አድርጌ ለመመለስ ያህል አይሁዳውያን ወይም እስራኤላውያን ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ እስራኤል እንደ እስራኤል ህዝቡ በስጋ እስራኤላውያን የሆነው የግዝረትን የተቀበሉ ሰዎች የሚገረዙት እነርሱ የእግዚአብሔር ህዝቦች እየተባሉ ይጠራሉ። እስራኤል nation ኗ እንደ nation የእግዚአብሔር ህዝብ ናት። በኋላ ግን ክርስቶስ ኢየሱስ ሲመጣ ክርስቶስ የሁሉም ነገር ፍጻሜ ነው። Okay፣ በብሉይ ኪዳን ያሉ ነገሮች ሁሉ ፍጻሜያቸውን ያገኙት በመሲሁ ነው፣ በክርስቶስ ኢየሱስ ነው። ልክ ክርስቶስ ኢየሱስ ሲመጣ የተስፋ ቃል የተነገረው ለአብርሃምና ለዘሮቹ ሳይሆን ለዘሩ ነው። ገላትያ ላይ እንደሚናገር ወደዛ እመጣለሁ እና so በዘሩ የአብርሃም ዘር በሆነው በኢየሱስ በኩል ሁሉም ነገር ፍጻሜን ያገኝና በአዲስ ኪዳን እውነተኛ አይሁዳዊ፣ እውነተኛ እስራኤላዊ ወይም እውነተኛ የአብርሃም ልጆች ክርስቲያኖች እንጂ አሁን ላይ ያሉ ክርስቶስን የጣሉ፣ እምቢ ያሉ፣ የተዉ አይሁዳውያን አይደሉም። አሁን ላይ አይሁዳውያን እስራኤላውያን የሚባል የእግዚአብሔር ሕዝብ ከቤተክርስቲያን ወይም ከክርስቲያኖች ውጪ የለም። እንዲህ አይነት ነገር የለም፣ በክርስትና አይታወቅም። ቅዱስ ጳውሎስ የሚናገረው ነገር አለው። በሮሜ መልእክቱ ምዕራፍ 2 ቁጥር 28 ላይ እንዲህ ብሎ ይናገራል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ይላል። ልክ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለም ይላል። Okay፣ በግልጥ በስጋ የሚደረግ መገረዝ ነው መገረዝ አይደለም። በግልጥ አይሁዳዊ የሆነ እርሱ ምን አይደለም? አይሁዳዊ አይደለም። Okay, then እውነተኛ አይሁዳዊ ታዲያ ማን ነው ያላችሁ እንደሆነ ቀጠል አድርጎ እንዲህ ይላል። ዳሩ ግን በስውር አይሁዳዊ የሆነ እርሱ አይሁዳዊ ነው ይላል። Okay፣ ዳሩ ግን በስውር አይሁዳዊ የሆነ እርሱ ምንድነው? አይሁዳዊ ነው። መገረዝም በግልጥ በስጋ ምናምን እንደዛ አይደለም፣ በመንፈስ የልብ መገረዝ ነው ይላል። በስጋ የሚደረግ ግልጥ መገረዝ እሱ አይደለም። አሁን በሐዲስ ኪዳን ፍጻሜውን በመሲሁ አግኝቶ እውነተኛው መገረዝ በመንፈስ የሆነ የልብ መገረዝ ነው እንጂ በግልጥ የሆነ በስጋ መገረዝ አይደለም። ስለዛ እውነተኛ አይሁዳዊ የሚያስብለውም በስውር አይሁዳዊ መሆን እንጂ በግልጥ አይሁዳዊ የሆኑት እነሱ አይደሉም። ስለዛ በሐዲስ ኪዳን እውነተኛ አይሁዳዊ መንፈስ ቅዱስን የተቀበሉ ወይም በመንፈስ የልብ መገረዝን ያገኙ ናቸው። የልብ መገረዝ በአጭሩ እንደ አዲስ የታደሱ ማለት ነው። Regenerate ያደረጉ፣ ዳግም የተወለዱ፣ እንደ አዲስ የተፈጠሩ፣ ከውሃና ከመንፈስ የተወለዱ ናቸው ወይም የተጠመቁ ሰው። እውነተኛ አይሁዳውያን እነዚህ አይደሉም። እነዚህ እውነተኛ አይሁዳውያን አይደሉም። ሲጀመር እነዚህ በክርስቶስ ኢየሱስ ያላመኑ፣ የልብ መገረዝ ያላገኙ፣ የስጋ መገረዝ ብቻ ይዘው የተቀመጡ ናቸው። ያ ደግሞ ፍጻሜውን አግኝቷል በመሲሁ። ከመሲሁ ከክርስቶስ በኋላ እንዲህ ያለ ነገር ከክርስቲያን ውጪ ሊኖር አይችልም። ስለዚህ እውነተኛ አይሁዳውያን ማን ናቸው ከተባሉ በአጭሩ በክርስቶስ ኢየሱስ ያመኑ፣ በክርስቲያን ህብረት ውስጥ ያሉ፣ በቤተክርስቲያን ውስጥ ያሉ ናቸው። ከቤተ ክርስቲያን ውጪ ያለ የእግዚአብሔር ሕዝብ አይደለም። ከቤተክርስቲያን ውጪ ያለ እውነተኛ አይሁዳዊም አይደለም። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ነው ያለን ራሱ። ስለዛ እውነተኛ የአብርሃም ዘሮች፣ እውነተኛ የአብርሃም ልጆች ክርስቲያኖች ነን። እንዴት እንደሆነ አሁንም ጳውሎስ ይናገራል። ገላትያ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ ይላል። ተመልከቱ፣ ለአብርሃምና ለማን? ለዘሮቹ አይልም፣ ለዘሩ ነው የሚለው። Okay፣ እዛው ጋር ጳውሎስም ያብራራዋል። ስለ ብዙዎች እንደሚናገር ለዘሮች እንደዛ አላለም ይላል። ስለ አንድ እንደሚናገር ግን ለዘሩ ይላል፣ እርሱም ክርስቶስ ይላል። ስለዚህ የተስፋው ቃል የተነገረው ለማን ነው ከተባለ ለአብርሃም እና ለዘሩ፣ ለማን? ለክርስቶስ። ስለዛ የተነገረው የተስፋ ቃል ራሱ ፍጻሜን የሚያገኘው በዘሩ
በዘሮቹ አይደለም፣ በዘሩ ስለ አንድ እንደሚናገር በዘሩ ነው ያለው፣ እርሱም ክርስቶስ ብሎናል ጳውሎስ። ስለዛ በመሲሁ በክርስቶስ ነው ሁሉም ነገር ፍጻሜን የሚያገኘው። መሲሁ ደግሞ መጥቷል፣ ክርስቶስ መጥቷል፣ ተገልጧል። ስለዛ ፍጻሜን አግኝቷል። ስለዚህ ተመልከቱ፣ አሁን የተስፋው ቃል የተነገረው ለአብርሃምና ለዘሩ ከሆነ እዛው ገላትያ ምዕራፍ 3 ዝቅ ብሎ ቁጥር 27 ላይ ደግሞ እንዲህ ይላል፣ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ክርስቶስን ለብሰነዋል ይላል። ተመልከቱ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችኋል? ክርስቶስን። ስለዚህ የተጠመቅነው በአብ ወወልድ ወመንፈስ ቅዱስ ስም የተጠመቅነው ከክርስቶስ ጋር ስንት ለመሆን ነው? አንድ ለመሆን ነው። እና የተጠመቅን ሰዎች ከጌታ ጋር አንድ ሆነን በክርስቲያን ህብረት ውስጥ እንጨመራለን፣ በቤተክርስቲያን ውስጥ እንጨመራለን። እና ከክርስቶስ ጋር አንድ ስንሆን ክርስቶስን እንለብሰዋለን። ተመልከቱ፣ የተስፋው ቃል የተነገረው ለአብርሃምና ለዘሩ ብሏል። እውነተኛ የአብርሃም ዘር ክርስቶስ ነው፣ መሲሁ ነው። ፍጻሜ የሚገኘው በሱ ስለሆነ በጥምቀት ደግሞ ከዚህ ከዘሩ ጋር ስንት እንሆናለን? አንድ እንሆናለን። አንድ በመሆናችን በዚህ በዘሩ በኩል የማን ልጆች እንሆናለን? የአብርሃም ልጆች እንሆናለን። ይህ ዘሩ ክርስቶስ ኢየሱስ የአብርሃም ዘር ብቻ አይደለም፣ የእግዚአብሔር ደግሞ ልጅ ነው። ስለዚህ የእግዚአብሔር ልጅ እንደመሆኑ ደግሞ ከክርስቶስ ጋር በጥምቀት አንድ ስንሆን የማን ልጆች እንሆናለን? በክርስቶስ በኩል የእግዚአብሔር ልጆች። So በክርስቶስ በኩል የአብርሃም ዘሮች ነን፣ ልጆች ነን። በክርስቶስ በኩል የእግዚአብሔር ልጆች ነን። ስለዚህም ማንኛውም ሰው by the way ራሱ አይሁዳውያን፣ አስቀድሞ አይሁዳውያን የተባሉ ሊሆኑ ይችላሉ፣ አህዛብም ሊሆን ይችላል። ስለዛ ቀጠል አድርጎ ምን ይላል ቅዱስ ጳውሎስ ቁጥር 28 ላይ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ሴት ወይም ወንድ የለም፣ ሁሉም በክርስቶስ በኩል አንድ ሰው ናቸው። Okay፣ በክርስቶስ በኩል ሁሉም አንድ ሰው ናቸው። ስለዛ ከክርስቶስ ተነጠለ እኔ አይሁዳዊ ነኝ ማለት አትችልም። Okay፣ ሁላችንም በክርስቶስ አንድ ነን ብሎ ይናገርና ቀጣይ ምን ብሎ ይናገራል? እናንተ የክርስቶስ ከሆናችሁ ደግሞ ይላል። Okay፣ የማን ከሆናችሁ? የክርስቶስ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን አይደል? ስለዚህ የተጠመቅን ሁላችን የክርስቶስ ነን። By the way የክርስቶስ ለመሆን ያልተጠመቀ ሰው አሁንም ድረስ የክርስቶስ አይደለም ነኝ ብሎ ቢያስብም። So መለስ አረጋችሁ የክርስቶስ ከሆናችሁ ደግሞ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። የክርስቶስ የሆንነው እኛ የአብርሃም ዘሮች ነን አለ። እውነተኛ የአብርሃም ዘር የአብርሃም ዘር በሆነው በክርስቶስ በኩል የአብርሃም ልጆች የሆንን እኛ ነን። ይህም ክርስቲያን። ስለዛ በአዲስ ኪዳን ቤተ ክርስቲያን የሚባል ነገር አለ። እሱም የክርስቲያኖች ህብረት ነው፣ ኤክሌሲያ ነው። ያ ህዝብ ነው። እውነተኛው የእግዚአብሔር ህዝብ በአዲስ ኪዳን በቃ ቤተ ክርስቲያን ናት። ከክርስቲያን ውጭ ያለ አይሁዳዊ እውነተኛ አይሁዳዊም አይደለም። እውነተኛ እስራኤላዊ፣ እውነተኛ የአብርሃም ዘሮችም አይደሉም። Okay, so ከዛ አንጻር ልንመለከተው ይገባል። So አይሁዳውያን እንደ ማንኛውም ሰው ክርስቶስን እምቢ ስላሉ of course ይፈረድባቸዋል። ማንም ሰው ህይወት ይሆንለት ዘንድ በክርስቶስ ኢየሱስ አምኖ ክርስቶስን ተቀብሎ በመጠመቅ ከክርስቶስ ጋር አንድ በመሆን እውነተኛ የአብርሃም ልጅነትን፣ እውነተኛ የእግዚአብሔር ልጅነትን ሊያገኝ ይገባዋል። ያኔ እንደ ተስፋውም ቃል ወራሽ ይሆናል። ካለበለዚያ ግን ከእግዚአብሔር መንግስት ተነጥለው ይኖራሉ። እውነት ነው። ይቆየን።
So ጥያቄ ምንድን ነው? You know how እስራኤላኖች ወይም ደግሞ አይሁዶቹ ማለት ነው፣ እስራኤል አይሁዶቹ ይህንን ኢየሱስ ክርስቶስ ሌባ፣ አጭበርባሪ፣ ወንበዴ፣ ሐሰተኛ ነቢይ ወይም እንትን አድርገው ነው የሚያዩት። ስለዚህ እነዚህ ሰዎች መንግስተ ሰማያት ይገባሉ? Like እንዴት ነው የእነሱ ጉዳይ የሚታየው በእግዚአብሔር ዘንድ? Are they gonna go to hell? አስቡት። At the same time ደግሞ የተመረጡ ህዝቦች ናቸው ይላል መጽሐፍ ቅዱስ። ስለዚህ የተመረጠው ህዝብ ወደ ሲኦል ይገባል ማለት ነው።
Okay፣ የእህታችን ጥያቄ ምንድን ነው? በአጭሩ አሁን ላይ ያሉ አይሁዳውያን ወይም እስራኤላውያን በክርስቶስ ኢየሱስ አያምኑም። ባለማመናቸው ምክንያት እንደው ሙሉ በሙሉ ከእግዚአብሔር መንግስት ሊነጠሉ ወይም ወደ ሲኦል ሊገቡ ነው ወይ? በተመሳሳይ ሰዓት ደግሞ መጽሐፍ ቅዱስ እነዚህን ህዝቦች የተመረጡ ህዝቦች ይላቸዋል። ስለዛ የተመረጠ ህዝብ ሙሉ በሙሉ ከእግዚአብሔር ተነጥሎ ሊቀር ነው ወይ የሚል ጥያቄ ነው የጠየቀችው። So ይህንን ነገር አጠር አድርጌ ለመመለስ ያህል አይሁዳውያን ወይም እስራኤላውያን ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ እስራኤል እንደ እስራኤል ህዝቡ በስጋ እስራኤላውያን የሆነው የግዝረትን የተቀበሉ ሰዎች የሚገረዙት እነርሱ የእግዚአብሔር ህዝቦች እየተባሉ ይጠራሉ። እስራኤል nation ኗ እንደ nation የእግዚአብሔር ህዝብ ናት። በኋላ ግን ክርስቶስ ኢየሱስ ሲመጣ ክርስቶስ የሁሉም ነገር ፍጻሜ ነው። Okay፣ በብሉይ ኪዳን ያሉ ነገሮች ሁሉ ፍጻሜያቸውን ያገኙት በመሲሁ ነው፣ በክርስቶስ ኢየሱስ ነው። ልክ ክርስቶስ ኢየሱስ ሲመጣ የተስፋ ቃል የተነገረው ለአብርሃምና ለዘሮቹ ሳይሆን ለዘሩ ነው። ገላትያ ላይ እንደሚናገረው ወደዛ እመጣለሁ። እና so በዘሩ የአብርሃም ዘር በሆነው በኢየሱስ በኩል ሁሉም ነገር ፍጻሜን ያገኝና በአዲስ ኪዳን እውነተኛ አይሁዳዊ፣ እውነተኛ እስራኤላዊ ወይም እውነተኛ የአብርሃም ልጆች ክርስቲያኖች እንጂ አሁን ላይ ያሉ ክርስቶስን የጣሉ፣ እምቢ ያሉ፣ የተዉ አይሁዳውያን አይደሉም። አሁን ላይ
አይሁዳውያን፣ እስራኤላውያን የሚባል የእግዚአብሔር ሕዝብ ከቤተክርስቲያን ወይም ከክርስቲያኖች ውጪ የለም። እንዲህ አይነት ነገር የለም፣ በክርስትና አይታወቅም። ቅዱስ ጳውሎስ የሚናገረው ነገር አለው። በሮሜ መልእክቱ ምዕራፍ 2 ቁጥር 28 ላይ እንዲህ ብሎ ይናገራል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ይላል። ልክ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለም ይላል። Okay፣ በግልጥ በስጋ የሚደረግ መገረዝ ነው መገረዝ አይደለም። በግልጥ አይሁዳዊ የሆነ እርሱ ምን አይደለም? አይሁዳዊ አይደለም። Okay, then እውነተኛ አይሁዳዊ ታዲያ ማን ነው ያላችሁ እንደሆነ ቀጠል አድርጎ እንዲህ ይላል። ዳሩ ግን በስውር አይሁዳዊ የሆነ እርሱ አይሁዳዊ ነው ይላል። Okay፣ ዳሩ ግን በስውር አይሁዳዊ የሆነ እርሱ ምንድነው? አይሁዳዊ ነው። መገረዝም በግልጥ በስጋ ምናምን እንደዛ አይደለም፣ በመንፈስ የልብ መገረዝ ነው ይላል። በስጋ የሚደረግ ግልጥ መገረዝ እሱ አይደለም። አሁን በሐዲስ ኪዳን ፍጻሜውን በመሲሁ አግኝቶ እውነተኛው መገረዝ በመንፈስ የሆነ የልብ መገረዝ ነው እንጂ በግልጥ የሆነ በስጋ መገረዝ አይደለም። ስለዛ እውነተኛ አይሁዳዊ የሚያስብለውም በስውር አይሁዳዊ መሆን እንጂ በግልጥ አይሁዳዊ የሆኑት እነሱ አይደሉም። ስለዛ በሐዲስ ኪዳን እውነተኛ አይሁዳዊ መንፈስ ቅዱስን የተቀበሉ ወይም በመንፈስ የልብ መገረዝን ያገኙ ናቸው። የልብ መገረዝ በአጭሩ እንደ አዲስ የታደሱ ማለት ነው። Regenerate ያደረጉ፣ ዳግም የተወለዱ፣ እንደ አዲስ የተፈጠሩ፣ ከውሃና ከመንፈስ የተወለዱ ናቸው ወይም የተጠመቁ ሰው። እውነተኛ አይሁዳውያን እነዚህ አይደሉም። እነዚህ እውነተኛ አይሁዳውያን አይደሉም ሲጀምር። እነዚህ በክርስቶስ ኢየሱስ ያላመኑ፣ የልብ መገረዝ ያላገኙ፣ የስጋ መገረዝ ብቻ ይዘው የተቀመጡ ናቸው። ያ ደግሞ ፍጻሜውን አግኝቷል በመሲሁ። ከመሲሁ ከክርስቶስ በኋላ እንዲህ ያለ ነገር ከክርስቲያን ውጪ ሊኖር አይችልም። ስለዚህ እውነተኛ አይሁዳውያን ማን ናቸው ከተባሉ በአጭሩ በክርስቶስ ኢየሱስ ያመኑ፣ በክርስቲያን ህብረት ውስጥ ያሉ፣ በቤተክርስቲያን ውስጥ ያሉ ናቸው። ከቤተ ክርስቲያን ውጪ ያለ የእግዚአብሔር ሕዝብ አይደለም። ከቤተክርስቲያን ውጪ ያለ እውነተኛ አይሁዳዊም አይደለም። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ነው ያለን ራሱ። ስለዛ እውነተኛ የአብርሃም ዘሮች፣ እውነተኛ የአብርሃም ልጆች ክርስቲያኖች ነን። እንዴት እንደሆነ አሁንም ጳውሎስ ይናገራል። ገላትያ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ ይላል። ተመልከቱ፣ ለአብርሃምና ለማን? ለዘሮቹ አይልም፣ ለዘሩ ነው የሚለው። Okay፣ እዛው ጋር ጳውሎስም ያብራራዋል። ስለ ብዙዎች እንደሚናገር ለዘሮች እንደዛ አላለም ይላል። ስለ አንድ እንደሚናገር ግን ለዘሩ ይላል፣ እርሱም ክርስቶስ ይላል። ስለዚህ የተስፋው ቃል የተነገረው ለማን ነው ከተባለ ለአብርሃም እና ለዘሩ፣ ለማን? ለክርስቶስ። ስለዛ የተነገረው የተስፋ ቃል ራሱ ፍጻሜን የሚያገኘው በዘሩ፣ በዘሮቹ አይደለም፣ በዘሩ። ስለ አንድ እንደሚናገር በዘሩ ነው ያለው፣ እርሱም ክርስቶስ ብሎናል ጳውሎስ። ስለዛ በመሲሁ በክርስቶስ ነው ሁሉም ነገር ፍጻሜን የሚያገኘው። መሲሁ ደግሞ መጥቷል፣ ክርስቶስ መጥቷል፣ ተገልጧል። ስለዛ ፍጻሜን አግኝቷል። ስለዚህ ተመልከቱ፣ አሁን የተስፋው ቃል የተነገረው ለአብርሃምና ለዘሩ ከሆነ እዛው ገላትያ ምዕራፍ 3 ዝቅ ብሎ ቁጥር 27 ላይ ደግሞ እንዲህ ይላል፣ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ክርስቶስን ለብሰነዋል ይላል። ተመልከቱ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችኋል? ክርስቶስን። ስለዚህ የተጠመቅነው በአብ ወወልድ ወመንፈስ ቅዱስም የተጠመቅነው ከክርስቶስ ጋር ስንት ለመሆን ነው? አንድ ለመሆን ነው። እና የተጠመቅን ሰዎች ከጌታ ጋር አንድ ሆነን በክርስቲያን ህብረት ውስጥ እንጨመራለን፣ በቤተክርስቲያን ውስጥ እንጨመራለን። እና ከክርስቶስ ጋር አንድ ስንሆን ክርስቶስን እንለብሰዋለን። ተመልከቱ፣ የተስፋው ቃል የተነገረው ለአብርሃምና ለዘሩ ብሏል። እውነተኛ የአብርሃም ዘር ክርስቶስ ነው፣ መሲሁ ነው። ፍጻሜ የሚገኘው በሱ ስለሆነ በጥምቀት ደግሞ ከዚህ ከዘሩ ጋር ስንት እንሆናለን? አንድ እንሆናለን። አንድ በመሆናችን በዚህ በዘሩ በኩል የማን ልጆች እንሆናለን? የአብርሃም ልጆች እንሆናለን። ይህ ዘሩ ክርስቶስ ኢየሱስ የአብርሃም ዘር ብቻ አይደለም፣ የእግዚአብሔር ደግሞ ልጅ ነው። ስለዚህ የእግዚአብሔር ልጅ እንደመሆኑ ደግሞ ከክርስቶስ ጋር በጥምቀት አንድ ስንሆን የማን ልጆች እንሆናለን? በክርስቶስ በኩል የእግዚአብሔር ልጆች። So በክርስቶስ በኩል የአብርሃም ዘሮች ነን፣ ልጆች ነን። በክርስቶስ በኩል የእግዚአብሔር ልጆች ነን። ስለዚህም ማንኛውም ሰው by the way ራሱ አይሁዳውያን፣ አስቀድሞ አይሁዳውያን የተባሉ ሊሆኑ ይችላሉ፣ አሕዛብም ሊሆን ይችላል። ስለዛ ቀጠል አድርጎ ምን ይላል ቅዱስ ጳውሎስ ቁጥር 28 ላይ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ሴት ወይም ወንድ የለም፣ ሁሉም በክርስቶስ በኩል አንድ ሰው ናቸው። Okay፣ በክርስቶስ በኩል ሁሉም አንድ ሰው ናቸው። ስለዛ ከክርስቶስ ተነጠለ እኔ አይሁዳዊ ነኝ ማለት አትችልም። Okay፣ ሁላችንም በክርስቶስ አንድ ነን ብሎ ይናገርና ቀጣይ ምን ብሎ ይናገራል? እናንተ የክርስቶስ ከሆናችሁ ደግሞ ይላል። Okay፣ የማን ከሆናችሁ? የክርስቶስ። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን አይደል? ስለዚህ የተጠመቅን ሁላችን የክርስቶስ ነን። By the way የክርስቶስ ለመሆን ያልተጠመቀ ሰው አሁንም ድረስ የክርስቶስ አይደለም ነኝ ብሎ ቢያስብም። ሰው መለስ አረጋችሁ የክርስቶስ ከሆናችሁ ደግሞ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። የክርስቶስ የሆንነው እኛ የአብርሃም ዘሮች ነን አለ። እውነተኛ የአብርሃም ዘር የአብርሃም ዘር በሆነው በክርስቶስ በኩል የአብርሃም ልጆች የሆንን እኛ ነን። ይህም ክርስቲያን። ስለዛ በአዲስ ኪዳን ቤተ ክርስቲያን የሚባል ነገር አለ። እሱም የክርስቲያኖች ህብረት ነው፣ ኤክሌሲያ ነው። ያ ህዝብ ነው። እውነተኛው የእግዚአብሔር ህዝብ በአዲስ ኪዳን በቃ ቤተ ክርስቲያን ናት። ከክርስቲያን ውጭ ያለ አይሁዳዊ እውነተኛ አይሁዳዊም አይደለም። እውነተኛ እስራኤላዊ፣ እውነተኛ የአብርሃም ዘሮችም አይደሉም። Okay, so ከዛ አንጻር ልንመለከተው ይገባል። So አይሁዳውያን እንደ ማንኛውም ሰው ክርስቶስን እምቢ ስላሉ of course ይፈረድባቸዋል። ማንም ሰው ህይወት ይሆንለት ዘንድ በክርስቶስ ኢየሱስ አምኖ ክርስቶስን ተቀብሎ በመጠመቅ ከክርስቶስ ጋር አንድ በመሆን እውነተኛ የአብርሃም ልጅነትን፣ እውነተኛ የእግዚአብሔር ልጅነትን ሊያገኝ ይገባዋል። ያኔ እንደ ተስፋውም ቃል ወራሽ ይሆናል። ካለበለዚያ ግን ከእግዚአብሔር መንግስት ተነጥለው ይኖራሉ። እውነት ነው። ይቆየን።
ክርስቲያኖች የፕሮቴስታንቶችን መዝሙር ማዳመጥ ይችላሉ ወይስ አይችሉም? የማይችሉ ከሆነስ ምክንያቱ ምንድን ነው? ሰላም ለእናንተ ይሁን የኔ ተወዳጆች፣ እንደምን አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ክርስቲያኖች የፕሮቴስታንቶችን መዝሙር መስማት ይችላሉ ወይስ አይችሉም ለሚለው አጭር ጥያቄ አጭሩ መልስ no፣ አይችሉም የሚል ነው። ግን ለምንድን ነው የማይችሉት? ዋናው ምክንያት ምንድን ነው? ለዚህ አንዳንዶች እንግዲህ የዝማሬ መሳሪያውን ሊጠቅሱ ይችላሉ። ወይም ደግሞ እንደው የእነሱ ዝማሬ እንደው ዘፈን ይመስላል እኮ የሚል ነገር ሊነሳ ይችላል። ይህና መሰል ነገሮች ዋና ምክንያቶች ግን አይደሉም። ዋናው ምክንያት ቤተ ክርስቲያን የሚለው ጽንሰ ሀሳብ ነው። ከዚህ ቀደምም እንዳልኳችሁ ክርስትና ማለት እግዚአብሔርና ቤተ ክርስቲያኑ ወይም ህዝቡ ነው፣ ሌላ ነገር አይደለም። Okay፣ እግዚአብሔርና ቤተ ክርስቲያኑ ህዝቡ። በሐዲስ ኪዳን የእግዚአብሔር ህዝብ የምትባለው ቤተ ክርስቲያን ላይ ድንቅ የሆነ ነገር አለ። ይህ ምን መሰላችሁ? ቤተ ክርስቲያን የአማኞች ወይም የክርስቲያኖች ስብስብ ህብረት ትሆንና እዚህ ህብረት ውስጥ እያንዳንዱ ብልቶች ወይም ክርስቲያኖች እውነተኛ የሆነ ህብረት፣ መያያዝ፣ አንድነት አላቸው ከተቀበሉት ከጌታ ቅዱስ ቁርባን የተነሳ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ እንደሚናገረው ማለት ነው። እኛ ብዙዎች ስንሆን አንድ ስጋ ነን፣ ምክንያቱስ ያንን አንዱን የጌታን ስጋ ህብስቱን እንካፈላለንና ብሎ ነው የተናገረው። ስለዛ ከዛ ከክርስቶስ ስጋ የተነሳ ሁላችንም አንድ ስጋ ሆነናል። Okay፣ ይህ ስጋ ደግሞ የክርስቶስ ስጋ ነው። በዚህ ስጋ ላይ ደግሞ ኢየሱስ ራሱ ራስ ነው። So በዚህ ስጋ ውስጥ አምልኮ ወይም ምስጋናዎች ሲቀርቡ ራስ ወደሆነላት ወደ ኢየሱስ ያርጋሉ። ራስ ወደሆነው ወደ ኢየሱስ ይወጣል። Okay፣ ስለዛ ኢየሱስ ሁልጊዜም ቢሆን ራስ የሚሆነው ለቤተ ክርስቲያን ነው። ቤተ ክርስቲያን የት አለች ካልክ በአጭሩ ሐዋርያዊ ቅብብሎሽና ሐዋርያዊ እምነት ባለበት በዛ ቤተክርስቲያን አለች። Okay፣ ሐዋርያዊ ቅብብሎሽ ላይ ሐዋርያዊ ክህነት አለ። ከዛ ውጪ ግን ቤተ ክርስቲያን የለችም። ክርስቶስ ደግሞ ራስ የሆነው ለቤተ ክርስቲያን ነው። ከቤተክርስቲያን ውጪ የሆኑ አካላት ራስ ክርስቶስ ኢየሱስ ሊሆን አይችልም። ይሄ ግልጽ በቃ መጽሐፍ ቅዱስን በጥቂቱ ያነበበ ሰው ይህን ይረዳዋል፣ ያውቀዋል። ስለዚህ ከቤተ ክርስቲያን ውጭ የሚደረጉ ምስጋናዎች ላይ ክርስቲያኖች በፍጹም ሊተባበሩ አይገባም። እነዛ ምስጋናዎች ወዴት እንደሚሄዱ ራሱ አናቅም። ወደ አጋንንት ምናልባት እግዚአብሔር ተቀብሎላቸው ይሁን። ይህንን እንግዲህ እኛ ፈራጅ አይደለንም፣ ግን ክርስቲያን ጥንቃቄ ይፈልጋል። Okay፣ ከክርስቲያን ጥንቃቄ ይጠበቃል። ወዴት እንደሚያደርግ ራሱ ስለማናቅ ከቤተ ክርስቲያን ውጭ ያሉ ምስጋናዎች ላይ በፍጹም በጭራሽ ትብብር አያስፈልግም። አምልኮ ነክ ነገሮች፣ ምስጋና ነክ ነገሮች እንደዚህ አይነት ትብብር ሊኖር አይችልም። ለምሳሌ ፕሮቴስታንት ወንድሜ ልጠይቅ። አንድ ፕሮቴስታንት Only Jesus የሚባሉ ቤተ እምነቶች አሉ። በ Only Jesus ዝማሬ፣ በእነሱ ዝማሬ አንተም ታመሰግናለህ፣ የእነሱን ዝማሬ አብረህ አንተም ትዘምራለህ ብዬ ቢጠይቅ ምንድነው መልስህ? አዎ ዘምራለሁ ካልክ እንግዲህ ይሄ መብትህ ነው። ስላሴን ጣዖት እያለ የሚሳደብን አካል የሚዘምረውን ዝማሬ እሱን ወስደህ ልዘምር ካልክ ትችል ይሆናል። መብትህ ነው፣ ማንም አይከለክልህም። ግን አብዛኛው ፕሮቴስታንት ይህንን ሊል እንደማይችል አውቀዋለሁ፣ እረዳዋለሁ። ለምን? ስላሴ ጣዖት ነው ብሎ ስለሚያስቡ በእነሱ ምስጋና በፍጹም ሊያመሰግኑ አይችሉም። በራሳቸው ቀጥታ ያመሰግናሉ። ክርስቲያኖችም ለፕሮቴስታንቶች ልክ እንደዚህ ነው። Okay፣ ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ከክርስቲያን ውጪ ያለ ምስጋና ጋር ክርስቲያን በፍጹም በፍጹም ነው ሊተባበር የማይገባው እና ዋናው ምክንያት እርሱ ነው። Okay፣ ቤተ ክርስቲያን የሚለው ጽንሰ ሀሳብ። ይቆየን።